መነሻችንን ኢቢሲ አድርገን ከ1000 ኪሎ ሜትር በላይ ተጉዘን ታሪካዊ የሆነ ስፍራ እናሳያችኋለን። አብረን እንጓዝ።
መልካም መንገድ።
እናመሰግናለን። ሰላም ነው።
ሰላም።
ሰላም ሰላም፣ እንዴት ነው?
ምንም አይልም መቼም።
ቆንጆ ነው።
ምንም አይልም።
ይሄ ነው አይደል? የኔ አልጋ ቁጥሩም እንደዛ ነው የሚለው።
እንደዛ ነው የሚለው ቁጥሩ። ሶስት ነው። እቺ ናት አልጋ።
እሺ። ከመዲናችን አዲስ አበባ በጠዋቱ ተነስተን የተለያዩ ከተሞችን እያቆራረጥን፣ የተለያዩ መልክዓ ምድሮችን እያየን፣ አርብቶ አደሩን ሕይወቱን እየቃኘን ሎጊያ ከተማ ደርሰናል። በአፋር ክልል በየትኛውም ከተሞች ስንዘዋወር አልጋ ለመያዝ ስንፈልግ የውስጥ መያዝ እንችላለን፣ የውጭ መያዝ እንችላለን። በአሁኑ ሰዓት ደግሞ በአፋር ክልል እዚህ ሎጊያ ከተማ ሙቀቱ ከ40 እስከ 42 ዲግሪ ሴንቲግሬድ ደርሷል። እኔ እንግዲህ የውስጥ አልጋ አልመረጥኩም፣ የውጭ አልጋ ነው ምርጫ ያደረግኩኝ። እዚህ ተኝቼ አድራለሁ።
አሰላሙ አለይኩም። አሰላሙ አለይኩም።
ወአለይኩም ሰላም።
እንደምን ናችሁ?
ሰላም ነው።
ጤና ይስጥልኝ።
እንዴት ናችሁ?
ሰላም ናችሁ? ደህና ናችሁ? ሰላም። እንኳን ደህና መጣችሁ ነው የምንለው። ያው ዳጉ እናደርጋለን። ወዴት ነው?
ወደ ትግራይ ክልል የአልነጃሽን ታሪክ ልንሰራ ነው።
በጣም ደስ ይላል። አልነጃሲ ትልቅ ቦታ ነው። በአይዶሊስ ወደብ ነው የገቡት አባቶቻችን ሲነግሩን፣ አስሓቦቹ ማለት ነው። ወደ አልነጃሲ በዛን ሰዓት ላይ በዳሎል አድርገው ኮነባ የሚባል ቦታ ድረስ እንደመጡ ነው። ኮነባ ካረፉ በኋላ መቃብራቸውም አለ እዛ ኮነባ በሚባለው ወረዳ አካባቢ ላይ። አንዲት ቀበሌ ደግሞ በእነሱ ስም የተሰየመች አለች። እዛ ያረፉበት ወደ አልነጃሲ ለመሄድ መልእክትም የተላላኩበት ምን ማረፊያው አፋር ነው የሚል ታሪክ ነው እኔ የሰማሁት። ጥሩ አጋጣሚ ነው፣ ደስ የሚል ነገር ነው። የኢትዮጵያንም ታሪክ የሀገራችንም የሁላችን ታሪክ እንትን የሚል ስለሆነ እንግዲህ በመልካም ነገር የተገናኘ ነው። በጣም ደስ ብሎኛል።
በጣም አሪፍ። እኛም ደስ ብሎናል፣ እናመሰግናለን። ሰላም ሁኑልን። እሺ፣
ደህና ሁኑ።
የሰው ልጅ የእስትንፋሱ ጅማሮ እዚህ ነው። ዝቅተኛው ቦታ ዳሎል፣ የእሳት ባህሩ ኤርታሌ መገኛቸው እዚህ ነው። አሁን ያለነው በአፋር ክልል አፍዴራ የጨው ክምር ላይ ነው ያለነው። ጉዟችን አሁንም አላበቃም፣ እንቀጥላለን። ሰላም ናችሁ? ከመዲናችን አዲስ አበባ 1100 ኪሎ ሜትር፣ ከውቅሮ ከተማ 11 ኪሎ ሜትር ተጉዘን እዚህ ቅዱስ ስፍራ ደርሰናል። ይህ ቅዱስ ስፍራ የአፍሪካ የመጀመሪያው መስጊድ ነው፣ አልነጃሽ።
አልነጃሽ የእኩልነትና የፍትሐዊነት ምልክት።
نشوة الروح وإيمان الجنان.
ነጃ ኢብን ሳለም በአሜሪካ ሳን ፍራንሲስኮ ነዋሪ ናቸው። ወደ ኢትዮጵያ ሲመጡ ይህ ለሶስተኛ ጊዜያቸው ሲሆን አልነጃሽ መስጊድን ሲጎበኙ ግን የመጀመሪያቸው ነው።
والركن اليماني.
مسجد النجاشي طبعا معروف في التاريخ الإسلامي، يعني ما حاجة جديدة.
በእስልምና እምነት ታሪክ ውስጥ አልነጃሺ መስጊድ በጣም ይታወቃል።
العرب سلم على النجاشي يعني.
ኢትዮጵያን የሚጎበኝ ሰው ለአልነጃሺ ጸሎት ማድረግ እንዳለበት ነቢዩ መሐመድ ተናግረዋል። ሀበሻ መጎብኘት በጣም አስፈላጊ ነው ሲባል እሰማለሁ።
سلمت على النجاشي لأنه فرق إذا جيت مرتين.
እንደ መጀመሪያ ጉብኝቴ ቦታውን በጣም ወድጄዋለሁ። ሰውም እንግዳ ተቀባይ ነው።
إن شاء الله خير.
እዚህ ስትመጣ ቀደምቶቻችን ለሃይማኖታቸው የነበራቸውን ክብር ትረዳለህ።
وأنا أقول لك انطباع عن الحبشة.
የአልነጃሺ መንግስት በዘመኑ በዓለም አቀፍ ደረጃ በስልጣኔ ቀዳሚ መሆኑን ተረድቻለሁ።
كانت تكون أول مملكة تقريبا يعني تقبلت التعايش بين الأديان.
ሀበሾች ከጥንት ጀምሮ አብሮ መኖርን በተግባር አሳይተዋል።
في مشاكل كل شيء، بس ما بعتقد المشكلة هذا أنا وجدتها في الحبش يعني.
ትግራይ ክልል አሁን ወደ ቀደመ ሰላሙ ተመልሰዋል። የማኅበራዊና ኢኮኖሚያዊ ክዋኔዎች የሰላምን ዋጋ አብዝተው ይመሰክራሉ። የተፈጠረው ሰላም ለክልሉ የቱሪዝም ልማት መነቃቃት እየፈጠረ ነው። ለጉብኝትም ይሁን ለሥራ ወደ ክልሉ የሚመጡ አካላት በርካቶች ናቸው። አቶ ለገሰ ግርማና አቶ ፈይሳ ኤቢሶ አልነጃሽ መስጊድን ተዘዋውሮ ሲጎበኙ አግኝተናቸዋል።
በጣም ነው ደስ የሚለው። እውነት ለመናገር እኔ እምነቴ የክርስትና እምነት ተከታይ ነኝ፣ ኦርቶዶክስ ነኝ። ግን እንደ ታሪክ plus እንደ ሀገርም ያለው ፋይዳ ትልቅ ስለሆነ መጎብኘት አለብኝ ብዬ በተለያየ ጊዜ አስብ ነበር። ለመጀመሪያ ጊዜ ነው አልነጃሽን ስጎበኝና በታሪክ የማውቀውንና እዚህ ደግሞ በአካል በተጨባጭ ሳይ በጣም ነው ደስ የሚል ስሜት የፈጠረብኝ ማለት ነው። ከዛ ከሀገራቸው መጥተው እዚህ አጽማቸው ያረፋለ፣ የተለያየ አስተዋጽኦ የሰሩ አጽማቸው በዚህ ያረፋለ። እነሱን በደንብ እያስጎበኙን ነበረና ደስ የሚል ስሜት አለው። ይሄንን በደንብ ለዓለም በደንብ አስተዋውቀን ይሄን ቦታ እንዲጎበኙ፣ ሃይማኖታዊ በረከትም እንዲያገኙ፣ እንደገና ለሀገራችንም የተለያየ የገቢ ምንጭ እንዲሆን እመኛለሁ። በጣም ነው ደስ ያለኝ።
የእስልምና ሃይማኖት እንዴት ኢትዮጵያ ውስጥ እንደገባ፣ እነማን እንደገባና አሁን የሚደረጉት ነገሮች ሁሉ፣ በመስጊድ ውስጥ የሚደረጉ ነገሮች ሁሉ አይተናል። በጣም ደስ ይላል። የኢትዮጵያን ታሪክ የሚያጎላ ነው። እንደነገሩን ገለጻ እንደተደረገልን ይህ መስጊድ ለመጀመሪያ ጊዜ መስራቾቹ ኢትዮጵያ ውስጥ እንዴት እንደመጡ፣ እነማን እንደመጡና በመስጊድ ውስጥ የሚደረጉ ስርዓቶች ሁሉ አስተምሮናል እና ይሄ ደግሞ በሌላ ሀገርም የሚደረግ ነገር ስለሆነ እኛን ከሌላ ሀገር ጋር የሚያስተሳስረን ጉዳይ ነው ብዬ አስባለሁ።
የእልፍ ታሪክ ቅርስና የቱባ ባህሎች አምባ፣ የስልጣኔ ቀንዲል፣ የሰው ሰራሽና ተፈጥሯዊ መስህቦች መዳረሻ፣ የሃይማኖት ምስጢራት መናገሻ ትግራይ። ኢትዮጵያ በእስልምና እምነት ትልቅ ቦታ አላት። የመጀመሪያው ሙአዚን ሰላት ጥሪ አድራጊ የቢላል ሀገር።
الله أكبر الله።
እስልምና ወደ መዲና ከመግባቱ በፊት መሰረቱን የጣለባት የነጃሽ ሀገር ናት።
በቁርአን ይሄ በህገ መንግስታችን በምንለው በእስልምና 114 ምዕራፍ የያዘው 30 ቃላቶች በኢትዮጵያ ቋንቋ ታገኛለህ። በእንግሊዝኛ በፈረንሰኛ አታገኝም። 23 የሚሆኑ አንቀጾች እኛን የሚያሞግስ ታገኛለህ። 27 የነቢዩ ሀዲሶች አሉ እኛን የሚያከብር የሚያሞግስ። 30 ልዩ አቋም ይሰጡታል ለሀበሻ። ይሄ ሁሉ ምንድነው? ለዛን ጊዜ ለከፈልነው መስዋዕትነት ቁርአንን ሲያነቡ ይህን ታሪክ እዛ ውስጥ ያገኙታል።
እስልምና መካ ተወልዶ ኢትዮጵያ አድጓል። በ613 የመጀመሪያዎቹ የእስልምና እምነት ተከታዮች በሀገራቸው ሳውዲ አረቢያ በቁረሾች በደል በደረሰባቸው ጊዜ ነቢዩ ሙሐመድ እንዲህ የሚል ትእዛዝ ሰጧቸው።
ተከታዮቻቸውን اذهبوا إلى الحبشة فإن فيها ملك لا يظلم عنده أحد፣ ወደ ሀበሻ ተሰደዱ፣ ሂዱ፣ ወደ ሀበሻ ሂዱ። በሀበሻ ውስጥ ንጉስ አለ፣ እሱ ዘንድ ማንም የማይበደል፣ لا يظلم عنده أحد፣ ፍትሃዊ የሆነ ንጉስ፣ ذو خلق የስነ ምግባር ባለቤት የሆነ ታላቅ ስብዕና ያለው ንጉስ አለ ሀበሻ ውስጥ የሚል አቅጣጫ ሰጡ። እና ይህንን ኃይል ወደ ኢትዮጵያ ሲልኩ ያሰቡት አንደኛ የተከታዮቻቸውን ህልውና መጠበቅ ነው። ከህልውና ባሻገር ደግሞ የእምነቱን ህልውና መጠበቅ ነው። ምክንያቱም ተከታይ ከሌለ እምነት የለም። ነቢዩ መሐመድ ልጃቸውንም ልከዋል ወደ ኢትዮጵያ። ይሄ እኮ ትልቅ ክስተት ነው። የአብራካቸው ክፋይ የሆነችውን ሩቀያን ከነ ባለቤቷ ወደ ኢትዮጵያ የላኩ። ከመካ የመጡ ሙስሊሞችን ብቻ አይደለም ሀበሻ ያስተናገደችው፣ ከየመን የመጡ ሙስሊሞችንም ተቀብላ አስተናግዳለች።
በነቢያቸው ትእዛዝ መሰረት 10 ወንዶችና አምስት ሴቶች ማዕበሉ ሳይበግራቸው ባህር ተሻግረዋል። ሐሩራማውን በረሃ በእግር በግመል አቆራርጠው አክሱም ደርሰዋል። ያኔ ንጉሥ አርማህ ወይም አልነጃሽ ስልጣን መንበር ላይ ነበሩ።
Especially in Morocco, Ethiopia is known as Habasha. أرض الحبشة.
በአረቡ ዓለም በተለይም በሞሮኮ ኢትዮጵያ ሀበሻ በሚል ስያሜ ነው የምትታወቀው። ስደተኞችን ተቀብላ ያስተናገደች እንግዳ ተቀባይ ሀገር ነች። በታሪክ እንደምናውቀው የመጀመሪያው ሙአዚን ቢላል ሀበሻዊ ነው። የነቢዩ መሐመድ ሞግዚት እሙ አይመንም ሀበሻዊ ነበሩ። ይህ የሚያሳየው በዘመኑ የሀበሻና የአረብ ግንኙነት የተጀመረው ከጥንት ጀምሮ መሆኑን ነው። ታላቁ ንጉሥ አልነጃሽ ስደተኞችን እንኳን ደህና መጣችሁ ብለው ተቀብለዋቸዋል። ያለምንም ችግርና እንግልትም አኑሯቸዋል። ይህ ደግሞ ለሰብአዊነት ትልቅ ምሳሌ ነው።
So it's a big lesson for humanity.
አልነጃሽ የንግስና የማዕረግ ስም ነው። በዘመኑ በሀበሻ የነገሰ ሁሉ አልነጃሽ የሚል ስያሜ ይሰጠዋል። አልነጃሽ ከነቢዩ ሙሐመድ ጋር የደብዳቤ መልእክት ልውውጥ ያደርጉ እንደነበር የታሪክ ድርሳናት ያስረዳሉ።
የገጸ በረከት ልውውጥ ነበራቸው። የደብዳቤ ልውውጦች ነበሩ። የሰው ኃይልም ልውውጦች ነበሩ። 610 ላይ ነቢዩ መሐመድ የነቢይነት ተልዕኳቸውን ጀመሩ። ከ5 ዓመት በኋላ እስልምና ኢትዮጵያ ውስጥ ገብቷል እና እሳቸው መካ ላይ ጥሪያቸውን ሲጀምሩ እና በወቅቱ የነበሩትን ወገኖቻቸውን ቁረይሽ የሚባለው ነው የበለጠ ትልቅ እንደ ትልቅ ብሔር በወቅቱ የሚታወቀው፣ የእስልምና ጥሪ በሚያቀርቡበት ወቅት ወደ አባታችሁ አብርሃም መንገድ ተመለሱ ነበር ጥሪያቸው የነቢዩ መሐመድ። ሚለተ አቢኩም ኢብራሂም። የእስልምናን ጥሪ፣ የነቢዩ መሐመድን ጥሪ፣ የነቢያቶችን ሁሉ ጥሪ ላለመቀበል የወሰነው የአካባቢው ማህበረሰብ በነቢዩ መሐመድና በተከታዮቻቸው ላይ የስነ ልቦና ጫና፣ የአካላዊ ጫና፣ የህልውና ጫና ፈጥሮ በዛ አካባቢ ለመኖር በማይችሉበት ደረጃ ላይ አደረሰ።
እስልምና ወደ ኢትዮጵያ የገባው በሰባተኛው ክፍለ ዘመን ነበር። የመጀመሪያዎቹ የነብዩ መሐመድ ተከታዮች ወይም ሶሃቦቹ በነብያቸው ትእዛዝ መሰረት ወደ ኢትዮጵያ መጥተዋል። የመጀመሪያዎቹ ነብዩ መሐመድ ተከታዮች ወይም ሶሃቦቹ እትብታቸው መካ ላይ፣ ስጋና አጥንታቸው ደግሞ እዚህ ትግራይ ክልል ክልተ አውላሎ ወረዳ አልነጃሽ ቀበሌ እዚህ አልነጃሽ መስጊድ ነው።
نشوة الروح وإيمان الجنان وامتلاء الروح بالسبع
ይሄ ደግሞ የአገር ታሪክ ነው እንጂ የሃይማኖት ታሪክ ሳይሆን የአገር ታሪክ የመሰል ሰው የጠበቀች፣ ሌላ ዓለም በጎሳቸው በቋንቋቸው እንኳ ሲቸገሩ ያለ ቋንቋቸው ያለ ሀገራቸው መጥተው አበሻ ላይ ተቀመጡ ተብሎ በክብረት በፈለጉ ሃይማኖታቸው ተከትለው ሲኖሩ ወደ 15 ዓመት ተከትለው በእኛ በሀበሻ በዓለም ላይ ክብረት አለን። የመጀመሪያ ቀድሞም ነው የበኋላው የሰይድ ጃዕፈር ጋራ የመጡ ወደ 15 ዓመት ተቀምጠዋል። ሁለተኛ ዙር የመጡት ለቀሩ ደግሞ ያው 15ቱ ሬሳቸው እዚህ ቀረና እዚህ የተቀበሩ ነጃሽ ጋራም አሉ፣ ውጭም ሰዎስም አሉ። ወደ 15 የሚሆን ቀርተዋል።
በ615 በመጀመሪያው ዘመን ማለት ነው ወደ 83 የሚሆኑ ከመካ ነዋሪዎች፣ ከየመን ደግሞ 50፣ በአጠቃላይ 183 ስደተኞች ወደ ነጃሺ አመሩ። ስለዚህ ኢትዮጵያ ከመዲና በፊት በ8 ዓመት ትቀድማለች ጥሪውን በመቀበል። ከሲሪያ ከኢራቅ በፊት በ18 ዓመት ትቀድማለች። ከፈለስቲን በፊት በ21 ዓመት ትቀድማለች። ከግብጽ በፊት በ24 ዓመት ትቀድማለች። ከአልጀርስ ከሞሮኮ በፊት በ27 ዓመት ትቀድማለች። ከሱዳን በፊት በ36 ዓመት ትቀድማለች። ከቱርክ ከኢራን በፊት በ76 ዓመት ትቀድማለች። ከሂንድ ከፓኪስታን በፊት በ170 ዓመት ትቀድማለች። ኢትዮጵያ መስራት ነች። ይህን ዓለም አቀፋዊ መልእክት ልክ ቀደም ሲል አይሁድን በ570 እንዲያስተናገደችው ከልደት በፊት፣ ኢዛና ዘመን ደግሞ በ350 ክርስትናን ተቀበለች። በ615 እስልምናን ተቀበለች። ይሄ ኢትዮጵያን የሚያኮራት በዓለም አቀፍ ደረጃ ክርስትናውንም ሁሉንም ከመካከለኛው ምስራቅ ተቀብላ ያስተናገደች ሀገር ነች።
የነቢዩ ሙሐመድ የመጀመሪያዎቹ ተከታይ ስደተኞቹ ከአካባቢው ማህበረሰብ ጋር ጎጆ ቀልሰው በሰላም፣ በፍቅር፣ በመቻቻልና በእኩልነት ኖረዋል።
مرسل بالدين إحسانا مبينا።
በብሔር አረብ፣ በቋንቋ አረብ የማይገናኝ፣ በርቀት፣ በሃይማኖትም ራሱ እስልምናም ክርስትናም ሳይባል ልዩነት ሳይፈጠር በዛን ጊዜ ተቀብለው ያስቀመጡት ያስጠለሉት አልነጃሺ ናቸው። ለኢትዮጵያ ትልቅ ኩራት ነው። ለኢትዮጵያ ብቻም ሳይሆን ለአፍሪካም ለዓለምም ኩራት ነው። ስለዚህ ትልቅ ታሪክ በቁርአን ማለት ቀላል አይደለም። በቁርአን የተጠቀሱ ሰዎች እዚህ ላይ ይገኛሉ።
አልነጃሽ መስጊድ ከ1400 ዓመት በፊት በስደት ከመካ ወደ ኢትዮጵያ የመጡትን የነቢዩ ሙሐመድ የመጀመሪያዎቹን ተከታዮች ተቀብለው ባስተናገዱት ንጉሥ ነጃሽ ስም ስያሜውን አግኝተዋል።
نشوة الروح وإيمان الجنان.
አልነጃሽ መስጊድ 10,000 ካሬ ላይ አርፏል። ቅጥረ ግቢው አረንጓዴና ጽዱ ነው። የሴቶችና የወንዶች መታጠቢያና መጸዳጃ ቤቶች፣ የቀብር ቦታ፣ ለእስልምና እምነት አበርክቶ ያላቸው የእምነቱ ተከታዮች፣ የሶሃቦችና የንጉሥ አልነጃሽ መካነ መቃብሮችን በውስጡ አካቷል።
نشهد الديان أن قد رضينا، فامكثوا فينا بأمن وأمان، واسكنوا القلب حياة ما بقينا.
አሁን እዚህ ያለንበት መካነ መቃብር ነው አይደለ?
አዎ።
ስለሱ ቢያስረዱ።
ይሄ ሼህ ዑመር አብራር ይባላሉ። የአበሻ አሊም ማለት ምሁር ናቸው። ጠለቅ ብሎ በመጽሐፎች በማንበብ የነጃሽ ታሪክ በትልቅ የዘረዘሩ፣ ድሮ እንዳሁን ሚዲያ አይታወቅም እንጂ ከሙሉ ሀበሻ ያለ ባለ ታሪክ ባለ እውቀት ያወቁ ሼህ ዑመር አብራር ይባላሉ። በጣም ነው የሚታወቁ። በታሪክነት ያወጡ የነጃሽ ታሪክ ሲሰራም ይሄም ሲሰራም ነበሩ። ጸሎትም እያደረጉ ሲሰራ ሐጅ መሐመድ አብዱ እነዚህ በምሁራውያን፣ በሀፍት ደግሞ ሐጅ መሐመድ አብዱ ሰው ነው በ1948 የሰሩ፣ መሀል ላይ ያለ እናታቸው ነው። ይሄ ደግሞ ሐጅ መሐመድ ሲለማን አያታቸው ትልቅ ጻዲቃዊ ወልይ ነበሩ። ሳሊሕ ሐጅ መሐመድ ሲለማንም፣ ሙሳ ብን አልሐሪስ፣ አብዱላህ ብን አልሐሪስ፣ ሌላ ደግሞ ውስጥን ገብተን እናየዋለን። ዑደይ እብን ነድላም ይባላል።
ሁለቱ የተከታዮች ናቸው የነብዩ።
አዎ፣ ሁለቱ ሙሳ ብን አልሐሪስ፣ አብዱላህ ብን አልሐሪስ የተከታዮች ናቸው።
የመጀመሪያዎቹ።
የሁለተኛ ሰይድ ጃዕፈር ጋራ ሲመጡ ለቀሩ 15ቱ ሰይድ ጃዕፈር ጋራ የመጡ የቀሩ ናቸው። ሰይድ ዑስማን ጋራ የመጡ ተመልሰዋል።
16ቱም?
አዎ፣ ሰይድ ጃዕፈር ጋራ የመጡ ነው የቀሩ።
بالهدى دينا قويما.
ይሄ ዑደይ እብን ነድላ ይባላል። እሱ ደግሞ ለመጀመርታ እዚህ ከሞተ የአባት ንብረት ለልጆች መከፋፈል አይታወቅም ነበር። ይሄ ከሞተ ውርስ ህግ በአላህ በቁርአን ወረደ። ቤተሰብ ካለ ቤተሰብ ይወርሰዋል፣ ቤተሰብ ከሌለ ግምጃ ቤት፣ ባንክ ቤት ይላል በእኛ። በአረብ ደግሞ በይተል ማል ማለት ቤተ መንግስት ማለት ነው። በስ ነው ፈራኢድ ማለት ያው ውርስ ህግ የወረደልበት ሰሃቢይ ነው።
ثم نادى للنجاشي قال جعفر ما تقولون على عيسى نبينا؟
ስለዚህ ሼክ አብዱራህማን አልጀበርቲ የነጃሽ ጉኝቱ የሚከበረው ክብር ባሉ አሹራ ነው። አሹራ ማለት ደግሞ ከመካ ወደ መዲና የሄዱበት ነቢያችን ዓለይሂ ሰላቱ ወሰላም በዛ አንድ ብሎ የሚቆጥረው እንደ መስከረም በእኛ አንድ ብሎ የሚቆጥረው አሹራ ላይ ይሁን ብሎ ይሄ ያስቀመጡ ሰው ነው። በአፋር አገር ደግሞ ዳዕዋ አድርገው፣ ዳዕዋ ማለት አስተምሮ ልጆች ሰብስቦ የራሳቸው ቃዲ የራሳቸው ምሁራውያን ያስቀምጡላቸው ሼህ አብዱራህማን አልጀበርቲ ሼህ ራህማን ይባላል። በጣም ይታወቃሉ። በግብጾችም በየመንም በሳዑዲም የሚታወቁ የኛ አበሻው ምሁር ናቸው።
للنساء أصبحت سيدة في العالمين، ذكرها يبقى رصينا. وتلوت من كتاب الله في سورة مريم من سنة ما كان حينا، فبكى من رهبة الذكر وأبكى أسقف.
የነጃሽና የአስሓቦች 12 ሰሓቦች ማለት ተከታዮች አሉ። ነጃሽ ጋር 13 የመካነ መቃብር ደሪሕ ይባላል። የነጃሽ ታሪካዊ ቦታ ይሄ ቦታ ነው። ከዓለም ከመካ ቀጥሎ የሚታወቀው።
እዚህ ጋር ጽሁፍ ምንድን ነው?
እዚህ ደግሞ ወደ እሳቸው ስትገባ የሚነበብ ጽሁፍ ነው።
እንደ ጸሎት።
አዎን፣ ጸሎትም አለው። ታሪክ ውስጡ ምስጢር ብዙ አለው። ሰላምታ ታቀርባለህ። ሰላሙ አለይከ፣ ሰላሙ አለይከ አዩሃ አልመሊኩ ሳሊሕ፣ ሳሊሕ የሆነ፣ ሰላሙ አለይከ አዩሃ አልመሊኩ አልዓዲል ማለት እውነታዊ ወገኔ ነው ቤተሰቤ ነው ሳይል በሚዛናዊ የሚፈርድ ንጉስ ማለት ነው። ሰላሙ አለይከ ያ መን አራደ ቢከ ነቢዩ፣ ነቢይ እየፈለጉህ ነው። ሰላሙ አለይከ يا من أراد بك النبي صلى الله عليه وسلم في قوله فإن فيها ملك عظيم لا يظلم ولا يظلم عنده أحد፣ አይበድልም አይበደልም እውነት ንጉስ ያላት ያሉ ነቢይ መሐመድ። ሰላሙ አለይከ ያ መን ረደድተ ሀዲየተል ሙሽሪኪን ረድል ማይ፣ ከእናንተ ተራራ የሚያክል ወርቅ እኳ ይዛችሁ ብትመጡ ከእናንተ ጉቦ አልፈልግም ያልከው። ሰላሙ አለይከ ያ መን ደፈዐት ሰደቃ አን ነቢይ ሰለላሁ ዐለይሂ ወሰለም 400 ዲናር ለኡም ሐቢበተ ረምላ ብንት አቡ ሱፊያን ተዕዚመን ወኢክራም። ለነቢይ ደግሞ السلام عليك، السلام عليك يا من قلت والله لا تزال الحبشة ما بقي هذا الكتاب፣ ሐበሻ ደግሞ አትንኩ አሉ ነቢይ መሐመድ ዓለይሂ ሰላም። لا تزال الحبشة። السلام عليك أول من صلى على جنازة النبي صلى الله عليه وسلم። ነቢያችን ደግሞ ዓለይሂ ሰላቱ ወሰላም ለነቢይ ደግሞ ሬሳቸው መዲና ላይ ፈጣሪ በሰይድና ጅብሪል በዋሲጠት ጅብሪል ማለት በመካና ጅብሪል ፊታቸው ላይ ፈጣሪ ከፍ አድርጎ አሳይቶ ሰገድላቸው። ሌላ ጊዜ ለሌላ ሰው እንደ ጉርድ ሆነበት፣ ለነቢይ ግን ፊታቸው ላይ أول من صلى ለመጀመርታ ለሰገድላቸው በሩቅ ስግዳን የጀመረው ለነጃሽ ነው።
ألف صلاة ألف صلاة على حبي خير الورى، ألف صلاة ألف صلاة.
ነጃሽ ጋር 13 ነው ያሉ። ያው በዚህ በላይ ያለ የነጃሽ ነው። ከዚህ ቀጥሎ ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ተከታዮች ማለት አስሓቦች ናቸው። ይሄ ቦታው ዋናው ይሄ ነው። በየአመቱ ደግሞ ሴቶች ሲጎኙ ጉርዶ ከፍ ይደረጋል። በዛ ጎኝተው ነው የሚወጡት። ወንድና ሴት አይደባለቅም።
የመጀመሪያው መስጊድ አሁን አገልግሎት እየሰጠ ካለው መስጊድ በቅርብ ርቀት ላይ ይገኛል። ጥንታዊነቱን የሚያመላክቱ ፍርስራሾች እዚህም እዚያም ይታያሉ።
የሚያለብሳት ሓጃ የሚሞላው የእሱን ዝና ማውሳት።
ይሄ ጥንት መስጊድ ነው። ድሮ ቤት ነበር። ቤቱ ከዛ ለቆ ወደዛ ሄድነ እንጂ የጥንት ነው ቤቱ። የጀሚዓው ደግሞ ይሄ ጠቅላላ ነው። የቀድሞ የነበረ ጀሚዓ የሙስሊሞቹ።
መስጊዱ በ1946 ዓ.ም ሐጂ መሐመድ አብዱ የተባሉ ባለሀብት ቀድሞ ከነበረው በጭቃ የተሠራ ታሪካዊ ስፍራ ወደ እብነ በረድ ለውጠውታል። የአባታቸው የሐጂ አብዱና የቤተሰቦቻቸው መቃብር በዚያው ግቢ ውስጥ ይገኛል።
ሳላው ቀለም ከውኑን
يا رسول سلام عليك، يا حبيب سلام عليك، صلوات
አገልግሎት እየሰጠ የሚገኘው ይህ መስጊድና ሙሉ ግቢው በቱርክ መንግስት ድጋፍ እንደገና በአዲስ መልክ ተገንብቷል።
የሚያውደው የልቅናው ሽቶ።
أن هذا البلد عند الأتراك وعند التركية لها مكان.
ኢትዮጵያ በቱርኮች ዘንድ ትልቅ ቦታ አላት።
البلد خاص جدا.
ባለን የሁለትዮሽ ግንኙነትና ለኢትዮጵያ ከማሰባችን የተነሳ አልነጃሽ መስጂድን አጠቃላይ ግቢውን የዲዛይንና እድሳት ስራዎችን ሰርተናል።
النجاشي وقرية النجاشي.
ኢትዮጵያውያንን በማገዛችን በጣም ደስተኛ ነን። ያለንን የሁለትዮሽ ግንኙነትም አጠናክረን እንቀጥላለን።
على منفعة الشعبين التركية وإثيوبيا إن شاء الله.
صلوا على الحبيب.
በኑዛዜ መቃብሬ አልነጃሽ ይሁን ያሉ የእምነቱ ተከታዮች ስጋቸው እዚህ ያርፋል።
الله أكبر، الله أكبر.
لا إله إلا الله وحده لا شريك له.
በተለይም በዕለተ አርብ አልነጃሽ ከወትሮው ይደምቃል። ከአካባቢው ውጭ የሚኖሩ የእምነቱ ተከታዮች የጁምዓ ሰላት ወይም ጸሎት በጋራ ያደርጋሉ። የእምነቱ ተከታይ ባልሆንም ሃይማኖታዊ ስርዓቱን በማክበር የጁምዓ ሰላቱን ታድሜያለሁ።
መሰብሰቢያው ዋና ጁምዓ መዓል ጀማዓ ማለት ጁምዓ ደግሞ ሰይደል አያም የሳምንት ያለው ዋናው የሚወደደው ጅምዓ ሁሉ ነገር የተደረገ ጅምዓ ነው። ነጃሽ እንሰግዳለን ብለው ይመጣሉ። ያው በትልቅ ቦታ ስለሆነ እዚህ አጅር እናገኛለን፣ ጽድቅ እናገኛለን። ጅምዓ ቀን በነጃሽ ከሰገድን የነቢ ወዳጅ ናቸው። አላሁም በነብም የተመሰከርላቸው ቦታ ብንሰግድ አላህ ይምረናል ብሎ ከየቦታው ይመጣል። ጅምዓ ቀን ተሰብስባችሁ በብዛት ሆናችሁ ሲሰገድ ደግሞ ሌላ ጊዜ ድምፅን ከፍ አታርግም። ስትቀራም ሁለት ጊዜው ጅምዓ አንብበ በደንብ የጅምዓ ነገሮች የሁሉ ነገር ሲገልጽ በሳምንት በሳምንት የሚገለጽ አለ የሚነበብ ለሰው የሚጠቅመው ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡበት ነገር ጅምዓ ላይ ሰይዱል አያም ማለት የሳምኑ ዋና አላፊ ማለት ነው። የሳምንት ወር ከወር ሸህር ረመዳን ይበልጣል። ከቀን ከሳምንት ደግሞ ጅምዓ ቀን ስለሚበልጠው ጅምዓ ቀን ይወደዳል። ጅምዓ ደግሞ ሁሉ ያደረገላት ቀን አባታችን አደም ጅምዓ ቀን ነው። ሰማይ ምድሩን ሁሉ የውመል ጅምዓ መጅማዓ መሰብሰቢያው ዋና ጸሎቱም ዱዓ ማድረጉም የውመል ጅምዓ ይወደዳልና ጅምዓ ደግሞ የሳምንት ያው እንደ አላፊ ማለት ነው። ጅምዓ ላይ ይሄ ያለው የሚነበብ የራሱም ጅምዓ ቀን የሚነበብ አለ። ከፍ ብለህ የምታነበበው አለ። የምትሰግደው ደግሞ ድምፅን ከፍ አድርገህ የሚሰገድ አለ። ሌላ ጊዜ ድምፅህ መቅሪብና አስብሕን ዒሻም ከፍ አድርገህ የሚሰገዳሉ። የጅምዓ ደግሞ በግልጽ አድርገህ ጅምዓ በጣም ነው የሚወደደው። በአላህ የተወደደ ቀን ነው። ገና ዝግጅት አለው እንጂ ጅምዓ በነጃሽ የሚባል አለ ለሚመጣ ጊዜው።
የኢትዮጵያ የአፍሪካ ብሎም የዓለም ቅርስና ታሪካዊ ስፍራ አልነጃሽ ለቱሪዝም ፍሰት፣ ለሕዝብ ለሕዝብ ግንኙነትና ለዲፕሎማሲ ከፍተኛ አቅም አለው።
السلام عليك يا رسول።
ነጃሺ የዓለም አቀፍ ሙስሊሞች ክብር ነው፣ ባለውለታ ነው። ይሄ ለኢትዮጵያ የቱሪስት መስህብ የሚሆን ትልቅ ማዕከል ነው ከተጠቀምንበት። ወቅሮ ላይ ነው የታሰበው እንዲሰራ ተብሎ ታቀደው። ስለዚህ አሁን ኮሚቴ ተዋቅሯል። ያ ኮሚቴ የተለያዩ ዘርፎች አሉት። ኢትዮጵያዊ የሆነ፣ አፍሪካዊ የሆነ፣ ዓለም አቀፍ ለነጃሺ ባለ ዕዳ ነኝ ብሎ የሚመጣ ሁሉም በሩ ክፍት ነው፣ መግባት ይችላል። በባለቤትነት ግን የኢትዮጵያ ከፍተኛ እስልምና ጉባኤውና የትግራይ እስልምና ጉባኤ በባለቤትነት በበላይ የቦርድ ሰብሳቢ ሆነው ይቀጥላሉ።
ትልቅ 00 መንደር ለመስራት እየፈለግን ነው። ኢትዮጵያ እስልምና ጉዳይ፣ ትግራይ እስልምና ጉዳይ በአንድ ላይ ሁነን፣ ሶስተኛ ደግሞ አርድም ይባላል። መጀመሪያ የምንጀምረው በኢትዮጵያ ነው የምንጀምረው።
1 ቀን 2 ቀን ቴሌቶን ይደረጋል። መንደሩ ምንድነው? ዘጠኝ ነገር አለው። አንደኛው ሕክምና፣ ልዩ special የአይን ሕክምና ይኖረዋል። ሀላል ሆቴል ይኖረዋል። Islamic የሆነ ሀላል guest house ይኖረዋል። ሞል የገበያ ማዕከል ይኖረዋል። ኮሌጅ ይኖረዋል። ይሄ ዘጠኙ በአንድ ላይ እንደ መንደር ይሆናሉ ማለት ነው። ክርስቲያኑ ሙስሊሙ ሳይባል፣ ኢትዮጵያ ትግራይ ሳይባል ሁሉ ለምተው የዓለም ስበት ነጃሽ እንዲሆን ማድረግ አስበናል።
ይህንን ፕሮጀክት ስኬታማ ለማድረግ ሁሉም ኢትዮጵያዊ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች የበኩላቸውን ድጋፍ ቢያደርጉ አልነጃሽ ለውቅሮና አካባቢው ብሎም ለሀገር የኢኮኖሚ ምንጭና የቱሪዝም መዳረሻ ይሆናል።